በዛሬው ዕለት እንደምታዩት በሰሜን ወሎ ዞን በዋድላ ወረዳ መለይ ቀበሌ ላይ ክልላዊ የተፋሰስ ማስጀመሪያ ፕሮግራም ላይ ነው የምንገኘው። ከዚህ በፊትም በቅድመ ዝግጅት ስራዎቻችን ወቅት በተደጋጋሚ በሚዲያዎች መግለጫ እንደሰጠነው ጥር 15 ቀን በመላ አማራ ክልል በሁሉም ቀበሌዎች ላይ በተመሳሳይ ሁኔታ ዛሬ ላይ የተፈጥሮ ሀብት ልማትና ጥበቃ ስራ እናስጀምራለን ብለን ነበር። አሁን የምንገኘው የክልሉ አጠቃላይ የግብርና ቢሮና ሌሎች የሚመለከታቸው የምክር ቤት አባላት እና ሙያተኞች እዚህ ተገኝተን በዋድላ ወረዳ መለይ ቀበሌ ላይ የተፈጥሮ ሀብት ልማትና ጥበቃ ስራ እያስጀመርን ነው። በዚህ ዓመት በክልላችን ከ9,000 በላይ የሚሆኑ ተፋሰሶችን እናለማለን ብለን ያቀድነው። በዚህ ተፋሰስ ውስጥ ከ366,000 ሄክታር በላይ የማሳ ላይ እርከን ይሰራል። ሌሎች የጋራ ላይ የውሃ ማስረጊያ structure ኦችና የውሃ ማፋሰሻ structure ኦችም ጎን ለጎን በቅንጅት በተጓዳኝ የሚሰሩ የተፋሰስ ልማቶች ይገኛሉ። ይህንን ነው እንግዲህ ልንሰራ ያሰብነው። ይህን ዛሬ የምታዩትን ፊዚካላዊ የሆነ የአፈርና ውሃ እቀባ ስራ በክረምት ወቅት ደግሞ በስነ ህይወታዊ ዘዴ ለእንስሳት መኖ በሚሆኑና በሌሎች የፍራፍሬ ልማት የማጠናከር ስራ ይሰራል። በዛሬው ዕለት እንዲህ እንደምታዩት ህዝቡ በንቅናቄ ወጥቶ በክልላችን የተፈጥሮ ሀብት ልማትና ጥበቃ ስራ እየሰራ ነው። በጣም የሚያስደስት የህዝብ ንቅናቄ ያለበት ነው። የክልላችን ሰላም እየተመለሰ መሆኑን ዋናው ማሳያ ነው። እዚህ የምታዩት እንግዲህ ይህ አካባቢ በግጭት ብዙ ጊዜ የሚታወቅ area ነው። ነገር ግን ዛሬ ላይ የክልሉ ሰላም በአንጻራዊነት የተሻለ በመሆኑ መላ ህዝባችን በነቂስ በንቅናቄ ወጥቶ የሃይማኖት አባቶች ሳይቀሩ ህብረተሰቡን አስተባብረው ወጥተው እንዲህ በአማረ ሁኔታ በልዩ ፕሮግራም የተፋሰስ ስራ ማስጀመሪያ ስራችንን በይፋ አስጀምረናል። ባለፉት 5 ዓመታት እንግዲህ በክልላችን የአረንጓዴ አሻራ ወይም የ Green Legacy በክቡር ጠቅላይ ሚኒስትራችን initiative ተጀምሮ በርካታ ስራዎች ተሰርተዋል። በዚህ ክልልም ከፍተኛ ለውጥ መጥቷል። ባለፉት 5 ዓመታት በተሰራ ስራ የክልላችን የደን ሽፋን ከነበረበት 14% ወደ 16.2% አድጓል። ከፍተኛ ምርታዊ ለውጥ እየመጣ ነው። በምርትና ምርታማነት እድገት ዙሪያም ሰፊ ለውጥ እየተመዘገበ ነው። ተራሮች አረንጓዴ እየለበሱ ነው። ተራሮችን በማልማታችን የአፈርና ውሃ እቀባ ስራ በተደራጀና በተቀናጀ መንገድ በመሰራቱ የውሃ አካላት እየጎለበቱና የፍሰት መጠናቸው በቅርብ ይደርቁ የነበሩ ዓመቱን ሙሉ በመሄዳቸው የተነሳ የመስኖ ልማት ስራችን ከፍተኛ ለውጥ አምጥቷል። የመስኖ ምርታማነትም እያደገ መጥቷል። በክልሉ አጠቃላይ አሁን ባለው ሁኔታ በዚህ ዓመት ወደ 32 ኩንታል per ሄክታር ማምረት ችለናል። ይሄ በማዳበሪያና ምርጥ ዘር ብቻ የመጣ ሳይሆን በተቀናጀ የተፈጥሮ ሀብት ልማትና ጥበቃ ስራ ጭምር የመጣ ነው። ይህን ደግሞ በቅርቡ በአማራ ክልል ግብርና ምርምር ተቋም በተደረገ ጥናት እንዳየነው በተቀናጀ መንገድ ጥራቱን ጠብቆ የተፈጥሮ ሀብት ልማትና ጥበቃ ስራ በተሰራባቸው አካባቢዎች ከ75% በላይ የምርት ጭማሪ ያስመዘገቡ መሆናቸውን ጥናቶች ያሳያሉ። ስለዚህ የተፈጥሮ ሀብት ልማትና ጥበቃ ስራ እንደ ክልል በምርትና ምርታማነት እድገት ላይ ከፍተኛ አስተዋጽኦ እያበረከተ ያለና ህብረተሰባችንም ይህን ተረድቶ ጥቅሙን አውቆ ስራውን በባህልነት ይዞት እየሰራው መሆኑን የሚያሳይ ስራ ነው። ዛሬም የምናየው የዚህ አንድ አካል ነውና በጣም ጥሩ እንቅስቃሴ ነው ያለ ብሎ መውሰድ ይቻላል።
እንግዲህ አጠቃላይ እንደ ሰሜን ወሎ በየዓመቱ ጥር 1 ሲመጣ የተፈጥሮ ሀብት የተቀናጀ የተፋሰስ ልማት ስራ ለሰሜን ወሎ ዞን አርሶ አደር ልክ ጥምቀት በየዓመቱ በዓል እንደሚመጣው ሁሉ የተለመደ ስራ ነው። ከአርሶ አደሩ ጋር አብሮ የዕለት ተዕለት እንቅስቃሴው ጋር አብሮ የሚሄድና የተለመደ ስራ መሆኑ በጣም ግልጽ ነው። ከዚህም ጋር ተያይዞ እንግዲህ እንደ ዞን አጠቃላይ በዚህ ዓመት በሁሉም ቀበሌ በ285 ቀበሌዎች፣ በ13 ወረዳና ከተማ አስተዳደሮች በ676 ተፋሰሶች የተፋሰስ ልማት ስራ ለመስራት የቅድመ ዝግጅት ስራዎችን አጠናቀን almost አሁን ወደ ስራ ተገብቷል። ይህንንም ስራ ለመስራት ወደ 368,093 የሚሰራ ጉልበት ተለይቷል። ከ11 ሺህ በላይ የግብርና የልማት ቡድን በአዲሱ የግብርና ኤክስቴንሽን አደረጃጀት፣ በአዲሱ አደረጃጀት ከ11,380 በላይ የግብርና የልማት ቡድን እና ከ30 ሺህ በላይ ደግሞ የግብርና የስራ ቡድን በዚህ በአዲሱ አደረጃጀት መሰረት እንደ አዲስ ተደራጅቶ በቀጥታ ወደ ስራ የተገባበት ሁኔታ ነው ያለው። አጠቃላይ እኒህን በርካታ structure ኦች ነው የምንሰራው። ከ21 ሺህ ሄክታር በላይ ነው በስፋት ስፋቱ በሁሉም ቦታ ላይ የምንሰራቸው። ጠቅላላ ሽፋናችን ከ21 ሺህ ሄክታር በላይ ነው ሽፋናችን address የሚያደርገው። ከዚሁ ጋር ተያይዞ እንግዲህ ዛሬ የምንገኝበት ዋድላ ወረዳ ነው። ዋድላ ወረዳ መለይ ቀበሌ ስጋው ማረጃ ተፋሰስ ነው የሚባለው። ይህ ተፋሰስ እንግዲህ ለበርካታ ዓመታት ግማሹ ሲሰራ የቆየ አሁን ደግሞ እንደ አዲስ እየተሰራ ያለበት ሁኔታ ነው ያለውና እዚህ ቀበሌ ላይ ሰፊ የሆነ የተፋሰስ ስራ እየተሰራ አሁንም ደግሞ በየአመቱ እንደ አዲስ እየተሰራ ያለበት ሁኔታ ነው ያለውና ዛሬ አጠቃላይ ክልላዊ የሆነ የተቀናጀ የተፋሰስ ልማት የሙከራ ስራ እየተካሄደ ይገኛል። እንግዲህ በዚህ ሰዓት እንደ ዞን ግን በሁሉም ወረዳና በሁሉም ቀበሌዎች በስፋት በእያንዳንዱ ተፋሰስ እየተሰራ ያለበት ሁኔታ ነው ያለው። ዋናው እንግዲህ የቁፈራ ስራ ብቻ ሳይሆን ይሄ የሚቆፈረው ምንድነው? አንደኛ ውሃ መያዝ አለብን፣ ሁለተኛ አፈራችንን መያዝ አለብን። አፈርና ውሃ ከያዝን ደግሞ በስነ ህይወታዊ ዘዴ መሸፈን መቻል አለበት። ስለዚህ ይሄ አሁን በየአመቱ ይሰራል። ክረምት ላይ ውሃ ይይዛል። ይሄ የምታዩት እርከኑ ላይ መኖ፣ የከብት መኖ በከብት መኖ ይሸፈናል። የከብት መኖ dual purpose ነው፣ ለሁለት ነገር አገልግሎት ይሰጣል። አንደኛ ለከብት መኖ ያገለግላል፣ ሁለተኛ ደግሞ የአፈር fertility ለመጨመር ያገለግላል። ስለዚህ ከዚሁ ጋር ተያይዞ ጎን በጎን በርካታ የሆነ ከ120 ሚሊየን በላይ ችግኝ እየተፈላ ያለበት ሁኔታ ነው ያለው። በሁሉም የተራራማ አካባቢዎች ላይ እንደየ agro ecology ሁኔታ በርካታ ችግኞች ተፈልተዋል። በዚህ በበጋው ላይ የአፈርና ውሃ ጥበቃ ስራ፣ አፈርን የመያዝ ስራ፣ የቁፈራ ስራ ይሰራል። ክረምት ላይ ደግሞ ሁሉም በእጽዋት የሚሸፈኑበት መንገድ ነው እየተሰራ ያለው። ስለዚህ የቅድመ ዝግጅት ስራው የችግኝ ማፍላት ስራውም ጎን በጎን በስፋት እየተካሄደ ያለበት ሁኔታ ነው ያለው። ከተጠቃሚነት ጋር ተያይዞ አሁን ምንድነው እያንዳንዱ ተፋሰስ መስራት ብቻ ግብ አይደለም። ስለዚህ በተለይ እንደኛ ከ490 ተፋሰስ በላይ ህጋዊ ሰውነት ያላቸው፣ የተፋሰስ መስፈርትን ያሟሉ፣ የራሱ የሆነ ቢሮ ያላቸው፣ ሁሉን ነገር በራሳቸው የሚንቀሳቀሱ፣ ገቢም በራሳቸው የሚንቀሳቀሱና እዛ ቦታ ላይ ይሄ ተፋሰስ ምንድነው በራሳቸው የገቢ አገልግሎትም ጭምር ሳይሆን ህገ ደንብ ጭምር አላቸው። አንዴ የተሰራው በየአመቱ ጥገና ካልሆነ በስተቀር ይሰራል። ስለዚህ ህግና ደንብ አለ። ከዛ ገቢ ያገኙበታል። ለእንስሳት መኖ ያገኛሉ። አትክልት ፍራፍሬ ይተከላል። አብዛኛው ቦታ ላይ ቦረቦሮች ላይ አሁን የአትክልት ፍራፍሬ መናኸሪያ እንደሆኑ ነው የሚፈለገው። በጎን አፈር ይይዛሉ፣ እርጥበት ይይዛሉ፣ በጎን ደግሞ የሚበላ ፍራፍሬ ይይዛልና ስለዚህ ከዘላቂነት አኳያ ነው በስፋት አሁን እየሰራን ያለ ነው። ስለዚህ አንዴ የሰራነውን ድጋሜ ሳይሆን update እያደረግን ወደ ምርታማነት እየተቀየረ ያለበት ሁኔታ ነው ያለው።
ተንቀሳቃሽነቱ ቆንጆ ነው። ልማታችን ያው አፈር ጥበቃችንም በጣም እየሰራን ነው። የምንሰራውም ያው በኮር በጋሪ ድንጋያችን እየለቀምን አፈራችን የትም እንዳንሰድ የዛ ጊዜ አባቶቻችን ስንረከብ መሬቱ ያው የተጋጋጠ ነበረ። ከርተን እንግዲህ ይህን ያህል አድርሰናል። ከዚያም ጀምረን አፈራችን እንዳይቦረቦር ብለን በጣም ይዘናል ተንከባክበን እህልም ስናጭድ አዝመራችን ስናጭድ ድሩንም በ30 ሜትር እያጨርን እዚሁ ማዳበሪያችን እያደረግን እንጠቀማለን። ባለፈው ስራ የለም ነበር። ዛሬ እኛ በደረስንበት ስራ ስናየው ተፋሰስ ደንከረስ የሚባል አለ። ያ ቆንጆ ሆኖ አሁን በየቦታችን አሁን ቆንጆ ሆኖ ነው ያለው። ጠለስ አሁን በፊት አጨዳ ስናይድ መሬቱም የተጋጋጠ ነው፣ ፀሐይን ሞት ነበር። ዛሬ ግን ደንከረሳችን ስለተተከለልን በጣም ጠለስም ፀሐይም አይመታንም። በጣም ያው ሰውነታችን እንደቀዘቀዘ ነው የሚሉት፣ አይተኩስም ማለት ነው። ተጠቅመዋል። እየቀነጠብን ነው በየደሳችን ሀብቶቻችንም ያው ያሉን በጎቻችንም እያደለብን እየሸጥን ነው። በይህ ሽውሽጓ የሚባል አለ። ፍሬያችንም እየለቀምን ከዚሁ ሀሌላማ እንሂድ ያን እየለቀምን እያፈላን ከዚሁ አለን እያፈላን ከዚሁ ነው የምንተክለው። ጥቅም ገብቶታል። ራሱ ነው የሚወጣው። በጣም ራሱ ነው የሚወጣው። ራሱ ነው የሚወጣው። ያው ዛሬም ስንአዛቸው የጥር 15 ቀን ብለን ያው በየልማት ቡድኑ እንድትወጡ አንድ የልማት ቡድን ባዶ እጁን እንዳይወጣ ብሎ መሳሪያችን ይዘን ነው የምንወጣው። አካፋ ዶማችን ይዘን ማረሻችን ይዘን እየወጣን እያለማን።